በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንግዲህ ወርሃ ነሐሴን ፈጽመን 13ኛዋን የኢትዮጵያን ብቸኛ ወር ጳጉሜን 1 ብለን ጀምረናል። እስከ አርብ ድረስ ለዚያ ይህን ሳምንት ጳጉሜን ወር የምናስብ ነው የሚሆነው። በዚህችም ዕለት ታስበው የሚውሉ ቅዱሳን አሉ። በርካታ በዓመታዊ በዓላቸው የሚታሰቡ፣ በወርሃዊ በዓላቸው የሚታሰቡ። ከነዚህ ውስጥ የቅዱስ ዮሐንስ፣ የወንጌላዊ የቅዱስ ዮሐንስ ደቀ መዝሙር የሆነው ሐዋርያው ቅዱስ ኡቲኮስ ዕረፍቱ መሆኑን ስንክሳሩ ይዘግበዋል። ዳግመኛም በዚህች ዕለት አባ ብሶይ ዕረፍቱ ነው። በዚህ ስም አባ ብሶይ በሚል ስም የሚጠሩ በርካታ ቅዱሳን ይገኛሉ። ስለዚህ ለዛሬ ሰማዕቱን አባ ብሶይን ነው የምናያቸው። እሳቸውም ከአንጾኪያ ሀገር ከታላላቅ ወገኖች የሆኑ ታላቅ ሰማዕት ናቸው። ታሪካቸውን ከስንክሳሩ እንሰማለን። ስለዚህ ሐዋርያው ቅዱስ ኡቲኮስ እና ሰማዕቱ አባ ብሶይ በዓመታዊ ዕረፍት በዓላቸው ታስበው የሚውሉ ሲሆን፣ እንደተለመደው ከእመቤታችን የተአምር መጽሐፍ እንጀምርና ተአምረ ኢየሱስን አይተን ስንክሳሩን አይተን የምንፈጽም ነው የሚሆነው። አምላካችን በድጋሚ መጪውን ዘመን የሰላም ያድርግልን፣ ከቅዱሳኑ በረከት ይክፈለን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በሰሜን ኢትዮጵያ ባለው ባህር መካከል ባለች ደሴት ውስጥ የምትኖር ስሟ ሶፊያ የምትባል አንዲት የከበረች ሴት ነበረች። ይህችውም በአገር ካሉ ደጋጎች ወገን በዘመድ የከበሩ ሰዎች ልጅ ናት። አባቷ ከእስራኤል ልጆቿ እናቷም ከሌዊና ከአሮን ካህናት ወገን የሆኑ ናቸው። ከከበሩ በአገር ካሉ ሰዎች ወገን የሚሆን ባልም ነበራት። ሳንሞት አስቀድሞ ንስሐ እንግባና ራሳችንን እናስመረምር ዘንድ ወደ ቄስ እንሂድ ብላ ለባሏ አመለከተችው። ስዕለታችንንም ለእግዚአብሔር እንስጥ አለችው። በዚህም ምክር ተስማሙ። ለእሁድ አጥቢያ ቅዳሜ በሰርክ ወደ ቤተ ክርስቲያን ማልደው ሄዱ። ስጋው ንጹሕ ምግባሩም ቀና የሚሆን ስሙም ማርቆስ የሚባል አንድ ቄስ አገኙት። ከዚያም በኋላ ሰውን ከእርሳቸው ፈቀቅ አድርገው በቆይታ ራሳቸውን አስመረመሩ። ከሕፃንነታቸው ጀምሮ የሰሩትን ኃጢአታቸውን ነገሩ። ማርቆስ የሚባል ይህም ቄስ በምክርና በትሕትና ቃል በየዋህነት መከራቸው። እነሆ እኔ የወርቅ የብር ፈርጥ ባለበት በነጭ ሐር እና በሌታ ቀን ግምጃ አጊጻችሁ አያችኋለሁ አላቸው። ልጆቼ ሆይ፣ አሁንም ጌጠኛ ልብስ ትዕቢትን እንዲያመጣ ታውቃላችሁ። ለሰው ትዕቢትን ትዝህርትን ያስተምረዋል። እኔ ግን የነፍሳችሁን ድህነት ለማግኘት የምትጠቀሙበትን ነገር እነግራችኋለሁ። የለበሳችሁትን ጌጠኛውን ልብስ ምጽዋት አድርጋችሁ ለድሆች፣ ለጦም አዳሪዎች፣ ለተቸገሩት፣ ለአብያተ ክርስቲያናትም ሄዳችሁ ስጡ፣ የመንግስተ ሰማያት ድልብ ይሆንላችኋልና አላቸው። የሴቲቱ ባል ግን በሕዝቡ ምክርና ልቦናውን አላጠናም ነበር፣ ምጽዋትን በመስጠት ተጠራጠረ እንጂ። ሚስቱ ሶፊያ ግን ቄስ ማርቆስ እንዳስተማራት የመንፈሳዊ አባቷን ቃል ንጽሕና በያዘ ልቦና ተቀበለች። ከዚህም በኋላ ከእሱ ዘንድ ተለይተው በፍቅር ሄደው ወደ ቤታቸው ገቡ። ይህችም የተባረከች ሴት መንፈሳዊ አባቷ እንዳዘዛት አደረገች። ገንዘቧን ሁሉ ልብሶቿንም ለአብያተ ክርስቲያናት፣ ለድሆች፣ ለጦም አዳሪዎች ሰጠች። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የእመቤታችንን ተዝካሯ በሚታሰብበት በየወሩ መባቻ ሁሉ በ21 ቀን ፍጹም በዓልን ታደርግ ነበር። ይልቁንም የተወለደችበትን ቀንና ፍልሰቷን።
ባሏም ይህንን ስታደርግ ባያት ጊዜ ፈጽሞ አዘነ። ቃልም አልመለሰላትም፣ ከእሷም ጋር አልተነጋገረም። የሚጣላበትን ነገር በእሷ እስኪያገኝ ድረስ ዝም አለ እንጂ። ከዚህም በኋላ ከዕለታት በአንደኛው ቀን ወደ ቤተ መቅደስ በገባችበት በእመቤታችን በዓል ቀን ሶፊያ ባሏን በድንጋሌ ሥጋ በድንጋሌ ነፍስ ስለ ጸናች ክብርት እመቤታችን ስለ ክብሯ ወደ ቤተ መቅደስም ስለገባችበት ስለዚህች ዕለት ወደ ቤተ ክርስቲያን ሄጄ የከበረ ቅዱስ ሥጋውን ክቡር ደሙን እቀበል ዘንድ እወዳለሁ አለችው። ባሏም የእሷን ነገር በሰማ ጊዜ ምን ይጠቅምሻል? በደጋጎች ሴቶች ፊት ወደ ቤተ ክርስቲያን የምትሄጅም ምን ታገኛለሽ? ብሎ በቁጣ ቃል ገሰጻት። በአገር የከበሩ በነጭ ሐር ግምጃ በወርቅ በብር በሌታ ቀን ግምጃ ተሸልመው ሳለ ያደፈ ልብስ በመልበስ በችግር በመካከላቸው አንቺ ትቆሚያለሽን? የብርና የወርቅ ፈርጥ ያለበትን ልብስ የለሽምና ሁሉንም በእጅሽ አጠፋሽው፣ ለምጽዋትም በተንሽው። አንቺንም ያየ ሁሉ ያዋርድሻል፣ ሰውም ይስቅብሻል፣ በአንቺ ይዘባበታል፣ ይረግምሻል እያለ እንዳትሄድ በሕያው እግዚአብሔር ከቤትሽ አትውጪ ብሎ አማላት። የባሏንም ቃል በሰማች ጊዜ አዘነች፣ እጅግም ተከዘች። ቦታዋን ሳልሳለም የሰውን ሁሉ ልመና የምትሰማበትን በከበረ በዓሏ ቀን የከበረ ቅዱስ ሥጋውን ክቡር ደሙን ሳልቀበል በእኔ እንደምን የእመቤቴ በዓል ያልፍብኛል እያለች ወደ እርሷ የገሰገሰ ድካም ነፍስ የለበትምና እንደዚህም እያለች በመቃጠል እያለቀሰች መሪር እንባን ታጎርፍ ነበረ። ባሏንም በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች እመቤታችን ትከሰው ነበረ። ይህም በዓል ስላለፈባት ወደ እሷ እያንጋጠጠች እየጮኸች ትለምን ነበር። ወደ ቤተ ክርስቲያንም ስላልሄደች ለቅሶዋን ሐዘኗ ጸና። ከሐዘኗም ጽናት የተነሳ እንቅልፍ እንቅልፍ አላት። በቤቷ አዳራሽም ተጠግታ ጥቂት ተኛች። በሕልሟም አየች። ለእርሷም በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን ቤተ ክርስቲያን ውስጥ እንዳለች መስሏት ነበረ። ሕፃናትና ሽማግሌዎችን ብዙ ሰዎችን ሴቶችና ወንዶችንም ከሰማይ ወደዚያች ቤተ ክርስቲያን ሲወርዱ እነሆ ተመለከተች። ቄሱም በመጋረጃውና በሚሰዋበት ታቦት ላይ የሚያገለግል ሆኖ ሳለ እውነተኛ የሚያስፈራ የቅዳሴ ልብስ ለብሶ እንደተለመደ ስርዓት ያገለግል ነበር። የመስዋዕትንም ጸሎት አንብቦ ከጨረሰ በኋላ ለእነኛ ሰዎች ከሰማይ ለወረዱ ሴቶችና ወንዶች፣ ለልጆችም፣ ለጎልማሶችም፣ ለሽማግሎችም፣ ለሕፃናትም ቅዱስ ሥጋውን ክቡር ደሙን ሰጣቸው። መልኩ እንደ በረድ ነጭ የሚሆን የሰም መብራትንም ሰጣቸው። በእያንዳንዱ ሰው ቁጥር በእያንዳንዱ መቅረዝ የሰም ፋና በእጃቸው ይበራ ነበረ። ያችን ሴት ከሕዝቡ አንድነት ለያት እንጂ አልሰጣትም ነበረ። ቄሱም ወደ ሕዝቡ በተመለሰ ጊዜ ያችን ሴት አያትና በእጇ የሰም ፋና አላገኘም። ስላልሰጣትም እጅግ አዘነ። ስሙ አሞን የሚባለውን ዲያቆን ጠርቶ ከወንዶች ጋር ለሴቶች እንደሰጣቸው አንድ የሰም ፋና ይሰጣት ዘንድ አዘዘው። ዲያቆንም ተቀብሎ ቄሱ እንዳዘዘው ወደ እህቶቿ ሴቶች ለዚያች ሴት ፋና ሰጣት። ስለዚህም ነገር ፈጽሞ ደስ አላት። ቅዳሴውም ከተጨረሰ በኋላ የቄሱን እጅ ተሳለሙና እንደተለመደው ሰሙን ሰጡት። ይህችም ሴት በፊቱ ወጥቶ ብርሃን ስለታየ የቄሱን እጅ ትሳለም ዘንድ ትጠጋ ነበረ። ሕዝቡም ሁሉ ወንዶችና ሴቶች እንደሰጡት እጅ ነስታ በእጇ ያለውን በባረከችው ጊዜ ያ የሰጣት ዲያቆን በእጇ ያለውን ነጠቃት። እሷ ግን ፋናውን ከመካከሉ እስኪቆረጥ ድረስ በኃይል አጥብቃ ያዘችና በዲያቆኑ እጅ ሳለ ከሁለት ተከፈለ። ከዚህም በኋላ ቄሱ ቡራኬውን ደገመላቸውና በፍቅር ይሄዱ ዘንድ አሰናበታቸው። ሕዝቡም ያርፉ ዘንድ ወደ ቤታቸው ገቡ። ያቺ ሴትም ከመኝታዋ በተነሳች ጊዜ በዲያቆኑ እጅና በእሷ እጅ መካከል ሳለ የተቆረጠውን የሰሙን ቁራጭ በእጇ ላይ እንደተጨበጠ አገኘች። ያየችውም ሕልም እውነት እንደሆነ አውቃ ለቤተሰቦቿ ሁሉ ነገረቻቸው። በእጇ እንደተያዘ ሆኖ ያገኘችውን ሰምም አሳየቻቸው። መልኩ ነጭ በረድን የሚመስል በጢሳሮሳዊ ግምጃ ዋጋ ከተገዛ ርሄ ከሚባል ካማረው ሽቶም ይልቅ የመዓዛው ሽታ እጅግ ያማረ ሆነ። ይህ ነገር በዚያች ሀገር ባሉ ሰዎች ዘንድ ተሰማ። ያችም ሴት ሰዎቹን ሁሉ በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ወደ ክብርት እመቤታችን የፍቅር አማላጅነት ወደምትሆን ወደ እመቤታችን ምስጋና አቀረበችላቸው። ባሏም ያን ጊዜ ሕልሟን በተረዳ ጊዜ ሚስቱን ይቅር በይኝ አላት። ባለ ዘመናቸውም አምላክን ለወለደች በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ለክብርት እመቤታችንና ለልዑል እግዚአብሔር ሲገዙ ሲያገለግሉ በበጎ ምግባር ኖረው በንጽሕና በቅድስና ጸንተው አረፉና ከዚህ ዓለም ድካም አረፉ። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በእርሷም አማላጅነት ለዘላለም ወደማያልፍ ወደ መንግሥተ ሰማያት አገባቻቸው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያም ወራት ጴጥሮስና ዮሐንስ በ9 ሰዓት ወደ ቤተ መቅደስ ወጡ። በዚያም ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረና እርሱ ወደ ቤተ መቅደስ ከሚገቡት ሰዎች ምጽዋት ይለምን ዘንድ ዘመዶቹ ተሸክመው እየወሰዱ ኦርያ በምትባል ቤተ መቅደስ ደጅ ያስቀምጡት ነበረ። ያም እግረ ሽባ ሰው ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት እንዲሰጡት ለመናቸው። ቅዱስ ጴጥሮስም ከዮሐንስ ጋር ቆሞ ወደ እኛ ተመልከት አለው። አንካሳውም የወርቅ ወይንም የብር ምጽዋት ይሰጡት መስሎት ወደ እነሱ ዞሮ ተመለከተ። ቅዱስ ጴጥሮስም ወርቅና ብር በእኔ ዘንድ አይገኝም፣ ነገር ግን በእኔ ዘንድ ያለውን እሰጥሃለሁ ብሎ በጌታዬና በአምላኬ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ሂድ ካለው በኋላ በቀኝ እጁ ይዞ አስነሳው። ከዚያም እግሩ ጸንቶለት ወገቡ ቀንቶለት ተነስቶ ጴጥሮስና ዮሐንስ የተራመዱትን እየተራመደ በመሄድ ከቤተ መቅደስ ገብቶ ከዚህ ያደረስከኝ ከደዌ የፈወስከኝ ብሎ ልዑል እግዚአብሔርን አመሰገነ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲሄድ ባዩት ጊዜ ኦርያ በምትባል ምኩራብ ምጽዋት ሲለምን የነበረ ሰው እንደሆነ አውቀው በእሱ ስለተደረገው ተአምር የአንክሮ ድንጋጤ ደነገጡ። ከዚያም ጴጥሮስ ቀኝ እጁን ዮሐንስ ግራ እጁን ይዘውት ወደ ቤተ መቅደስ ሲገቡ ያዩ ሰዎች ሁሉ በዚያ የሰሎሞን ወለል ከሚባለው ተሰበሰቡ። ቅዱስ ጴጥሮስም የሕዝቡን በዚያ መሰብሰብ በተመለከተ ጊዜ እናንተ የእስራኤል ወገኖች በዚህ ስለምን ትደነቃላችሁ? አበክራችሁ ስለምን ታዩናላችሁ? እኛ በኃይላችንና በስልጣናችን ይህንን ሰው በእግሩ እንዲሄድ እንዳደረግነው ለምን ትገምታላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን ፈጣሪ እግዚአብሔር እናንተ አናምንም ብላችሁ ክዳችሁ የሰቀላችሁትን የባሕሪ ልጁን የኢየሱስ ክርስቶስን ክብር ስለገለጸው ይህ ተአምራት ተደረገ እንጂ በእኛ ኃይል አይደለም አሏቸው። ከዚያም ቅዱስ ጴጥሮስ ስለ ጌታ ኢየሱስ ክርስቶስ የተቀበለው መከራና ሞት ትንሣኤውንም ገልጾ ስላስተማራቸው ከአይሁድ መካከል 5000 ሰዎች አምነው ከክርስቶስ ወገኖች ጋር ተቀላቀሉ። እንደዚሁም በጴጥሮስና በዮሐንስ ላይ አድሮ ይህንን ልዩ ተአምር ያደረገ ጌታችን ኢየሱስ ክርስቶስ እኛን አገልጋዮችን ከቅዱሳን ጋር ይደምረን፣ ሕይወትን ያድለን፣ በቸርነቱም ይጠብቀን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። ስንክሳር ዘወርኀ ጳጉሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የጳጉሜን ወር ባተ። በዚህች ቀን ጳጉሜን 1 የወንጌላዊ የቅዱስ ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኦቲኮስ አረፈ። ይህም ቅዱስ ወንጌላዊ ቅዱስ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያው ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያንም መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖችን ግርፋቶችን በመቀበል የእግዚአብሔርም መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህም በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህም በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበረ። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ በቅዱስ ኡቲኮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን።
በዚህችም ዕለት የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት አረፈ። ይህም ቅዱስ ከአንጾኪያ ሀገር ክብር ካላቸው ወገኖች ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆር እና እናቱ ወደ ግብፅ ሀገር ሄደው በሰማዕትነት ካረፉ በኋላ እርሱ ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘብን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበረ። ወደ እስክንድሪያ ሀገርም በደረሰ ጊዜ ዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱና የወንድሙንም ስጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚህም በኋላ ወደ መኮንኑ ሄዶ በፊቱ ቆሞ የክብር ባለቤት በጌታ በኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህም በኋላ ደግሞ ስጋውን ከወንድሙና ከእናቱ ጋራ ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ስጋ ጋራ በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳትም በጨመሯቸው ጊዜ ከቶ እሳቱ አልነካቸውም። ምእመናን ሰዎችም መጥተው የከበሩ የአባ ሆርን የወንድሙን የአባ ብሶይን የእናታቸውንም ስጋ ወሰዱ። ሀገሯ ዲብቅያ የሚባል የቅድስት ዳሞንንም ስጋ፣ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ስጋ፣ ጡልያ ከሚባል ሀገር የመጣ የውርሱኑፋን ስጋም አብሳላሲስ ወደሚባል ሀገር እስኪያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስከሚፈጸምም ድረስ አክብረው ወስደው በመልካም ቦታ አኖሯቸው። ከዚህም በኋላ አብያተ ክርስቲያናት ተሰርቶላቸው ስጋቸውን በውስጧ አኖሩ። ከእርሳቸውም ተአምራት ተገለጡ፣ ለሕሙማንም ፈውስ ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በእነዚህ ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ቀን የከበሩ አባ ጳኩሚስና የሰራቢዮን መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። ድርሳነ ራጉኤል ተአምር 1። አማላጅነቱ ኃይለ ረድኤቱ ለሁላችን ይደረግልንና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ይህ ነው። እስራኤል ከግብፅ ከወጡ በኋላ እግዚአብሔር ለአባቶቻቸው ተስፋ የሰጣቸው ወደ ከነአን ምድር በገቡ ጊዜ የሀገሪቷን አውራጃዋንና ወረዳዋን ለይቶ በየነገዳቸውና በየወገናቸው ለእስራኤል ርስትን ያከፋፈለ የነዌ ልጅ ኢያሱ የሚባል አንድ መስፍን ነበረ። ከዕለታትም በአንደኛው ቀን የአሞሬዎን ነገስታት ኢያሱን ይወጉት ዘንድ የእስራኤል ሕዝብ ወደ ሰፈሩበት በገባዖን ምድር ወደ ገልገላ ተከማቹ። ኢያሱም ይህንን በሰማ ጊዜ ከእርሱ ጋር የነበሩትን የጦር ሰራዊትና የጦር አለቆቹን ሁሉ ይዞ ሌሊቱን ሁሉ ገስግሶ ድንገት ደረሰባቸው። ኢያሱም ከጠላቶቹ ጋር ገና በተፋፋመ ጦርነት ላይ እንዳለ ፀሐይ ልትጠልቅ ተቃረበች፣ ምሽትም ሆነ። በዚህም ጊዜ ኢያሱ የነዌ ልጅ ወደ አምላኩ ወደ እግዚአብሔር እንዲህ ሲል ጸለየ። አቤቱ ሕዝብህ እስራኤል ጠላቶቹን ፈጽሞ እስኪያጠፋቸው ድረስ ፀሐይ በገባዖን ትቆም ዘንድ በኤሎንም ሸለቆ ጨረቃ ይዘገይ ዘንድ አብርሃምን፣ ይስሐቅን፣ ያዕቆብን አስበህ ጸሎቴን ተቀበል በማለት ጸለየ። ሁሉን የሚገዛ እግዚአብሔርም የነዌን ልጅ የኢያሱን ጸሎት ሰማውና ፀሐይን ከምዕራብ ወደ ምስራቅ መልሶ ባለችበት ጸንታ ትቆም ዘንድ መልአከ ብርሃናት ቅዱስ ራጉኤልን አዘዘለት። የመላእክት አለቃ ቅዱስ ራጉኤልም እግዚአብሔር እንዳዘዘው ፀሐይን ከምዕራብ ወደ ምስራቅ መለሰውና ፀሐይ በሰማይ መካከል ቆመ። አንድ ቀንም ሙሉ ወደ መግቢያው ለመሄድ አልተቻኮለም። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይም ጨረቃም ባሉበት ጸንተው ቆዩ እንጂ። የመላእክት አለቃ ቅዱስ ራጉኤልም በፀሐይ በጨረቃና በከዋክብት በሌሎችም ብርሃናት ሁሉ ላይ የሰለጠነ የተሾመ ነውና። መስፍኑ ኢያሱም በጠላቶቹ በገባዖን ሰዎች ላይ ድልን ከተቀዳጀ በኋላ በቅዱስ ራጉኤል መሪነት ፀሐይ ቦታውን አውቆ ወደ መግቢያው ተቆለቆለ። በዚህም ጊዜ መስፍኑ ኢያሱ የነዌ ልጅ በመልአኩ በቅዱስ ራጉኤል እጅ ፀሐይን አቁሞ እግዚአብሔር ስላደረገለት ታላቅ ኃይል ፈጽሞ ተደሰተ። ፈጣሪውንም እጅግ አመሰገነ። የሊቀ መላእክት የቅዱስ ራጉኤል አማላጅነቱ እንደዚሁ ለሁላችን ይደረግልን ለዘላለሙ አሚን።
ረድኤት በረከቱ ይደርብንና ዳግመኛም ሊቀ መላኩ ቅዱስ ራጉኤል ያደረገው ተአምር ይህ ነው። በባለ መድኃኒትነቱና በክፉ ስራው የታወቀ ኔባል በሚባል ሀገር የሚኖር በለዓም የሚባል አንድ መሰግል ወይንም ጠንቋይ ነበር። ከዕለታትም በአንደኛው ቀን ባላቅ የተባለ አረማዊ ሰው እስራኤልን ይረግምለት ዘንድ መሰግል በለዓምን ወደ እርሱ ጠራው። ጠንቋዩ በለዓምም ወደ እርሱ ይሄድ ዘንድ በቅሎውን ጭኖ ተነሳ። ከዚያም ጎዳናውን ሲሄድ የመላእክት አለቃ ቅዱስ ራጉኤል በጎበዝ አምሳል የብርሃን ልብስ ተጎናጽፎ በእጁ የእሳት ሰይፍ ይዞ በመንገድ ተገናኘው። ነገር ግን ከበቅሎይቱ በስተቀር ይህንን መልአክ ለበለዓም አልተገለጸለትም ነበረና በዚያም የበለዓም በቅሎ መሄድ እምቢ አለች። ራጉኤል መልአክ በሰይፍ አስፈራርቷታልና እሱም በበትር ሶስት ጊዜ ደበደባት። በቅሎዋም መሰግል በለዓምን ያለ ጥፋቴ ስለምን ትደበድበኛለህ? ይልቁንም እሳት ለብሶ እሳት ተጎናጽፎ በእጁ የእሳት ሰይፍ ይዞ በፊትህ የቆመውን መልአክ አታይምን? ስትል በሰው አንደበት ተናገረችው። እንደዚህም ከተናገረችው በኋላ ጠንቋዩ በለዓም መልአኩ ራጉኤል ተገልጾለት አየው። ከዚያም መሰግል በለዓም ከበቅሎ ላይ ወረደና ለዚያ መልአክ ሰገደለት። መልአኩ ራጉኤልም ጠርቶህ የነበረ ወደ ባላቅ ሂድ፣ አትፍራ፣ ነገር ግን በእስራኤል ላይ አትራገም አለው። ከዚህም በኋላ ያ ጠንቋይ መልአኩ ራጉኤል እንዳዘዘው ወደ አረማዊው ወደ ባላቅ ሄደና ከታላቅ ተራራ ላይ ወጣ። በዚያም የእግዚአብሔር መንፈስ እንዳናገረው ያ መሰግል ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከያዕቆብ ወገን ሰው ስለመሆኑ ሲናገር ኮከብ ከያዕቆብ ይወጣል፣ የእስራኤልም ማኅበር ሁሉ የተባረከ ነው በማለት ትንቢት ተናገረ። በዚህም ጊዜ በለዓም እስራኤልን ሳይረግምለት በመቅረቱ ባላቅ እጅግ ተቆጣ፣ ሰውነቱም ተበሳጨ፣ ተንቆጫቆጨ። የቅዱስ ራጉኤልም አማላጅነቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሚን። ከዓመታዊ በዓሉ ከመስከረም 1 በሰላም ያደርሰንና ሙሉ በዓሉን አክብረን ገድሉን ለማየት ያብቃን። የቅዱስ ራጉኤል አማላጅነቱ ከሁላችን ጋር ይሁን። እንደዚሁ ሀገራችንን ይጠብቅልን፣ በምልጃው ሀገራችንን ሰላም ያድርግልን። የቅዱሳን አምላክ መጪውን ዘመን የሰላም የአንድነት ከመከራ የምናርፍበት ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።